አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የሁላችንም ሰላም ሰላም ብያለሁ። ዛሬ የአብዛኞቻችሁ ጥያቄ ነው። በህልማችሁ ፍየል አይቼ ፍየል ፍየል ስለምትሉ በስፋትና በዝርዝር ይዤላችሁ ቀርቤያለሁ። ደግሞ የሚገርመው አስደሳችና የሆነ ተስፋ ሰጪ እጅግ በጣም የሚያጓጓ ህልም ነው። ይህን ህልም ያለመ ሰው እንግዲህ ወደ ህይወቱ ብዙ ለውጦች እንደሚመጡ ተስፋ አድርጋለሁኝ። ፍቺውን እስከ መጨረሻው ድረስ like በማድረግ ተከታተሉ፣ subscribe አድርጉ ማለት ነው። ይሄን ህልም አሁን ባታልሙ ወደፊት ልታልሙ ትችላላችሁ። ስለዚህ ፍቺውን ብታውቁ ጥሩ ነው። አሁን ወደ ህልሙ እገባለሁ ማለት ነው። እንደ አጠቃላይ ከዛ ደግሞ ዝርዝር እንገባለን። ለምሳሌ አንድ ሰው ብዬ ከጠራሁ አንድ ወንድ ለማለት ነው። አንድ ወንድ በህልም ውስጥ በተራራ ጫፍ ላይ ፍየል ካየ ይህ የፍላጎቱን ማስረጃ ነው። ነገር ግን በሜዳ ውስጥ ካየ ይህ ፍቺ የመልካምና የተትረፈረፈ ኑሮ ምልክት ነው። እና ፍየል በህልም ውስጥ ሙሉ በሙሉ በፀጉር የተሸፈነ ፍየል አንድ ወንድ ከተመለከተ ይህ ባለራዕዩ ወይም ህልም አላሚው ወደ ህይወቱ የምትመጣ ጥሩ ሴት ልጅን ያመላክታል፣ ወይም ጥሩ ሴት እንደሚያገኝ ያመላክታል። ፍየል ከዛፎች ላይ ቅጠል እየበላች ወይም ደግሞ ዛፎችን እየበላች ከተመለከተ ወይም ይህንን ከተመለከተ አንድ ወንድ ማለት ነው፣ ባለራዕዩ ምናልባትም ለህይወት አጋር የምትሆን ጥሩ ሚስት እንደሚያገኝ ያመላክታል። እሷም ገንዘብ ያላት ወይም ደግሞ ሲሳይ ያላት ሴት፣ በረከት ያላት ሴት ልጅ እንደሚያገባ ነው። ፍየሏ ዛፍ ስትበላ አንድ ወንድ ከተመለከተ ማለት ነው። ሚስትም ያገባል፣ ጥሩ መተዳደሪያም ያገኛል። አንድ ሰው አንድ ህልም አላሚ ወንድ ማለት ነው ከፍየል እረኛ ጋር በህልሙ እንደተቀመጠ ካየ ይህ በህይወት ውስጥ ከፍተኛ ቦታ ላይ እንደሚደርስ የሚያሳይ ማስረጃ ነው። ከእረኛ ጋር ተቀምጦ ከተመለከተ ትልቅ ደረጃ ላይ ይደርሳል ህልም አላሚው ማለት ነው። በህልም ውስጥ የፍየሎችን መንጋ ወይም ደግሞ የፍየል ቡድንን በህልም ማየት ወይም ደግሞ ፍየሎች በጸጥታ እንደዚህ አንድ ላይ በመንጋ ሆኖ ሲራመዱ በጸጥታ ከተመለከተ ህልም አላሚው የህይወቱን መረጋጋትና ስኬት ላይ እንደሚደርስ ማስረጃ ነው ማለት ነው። እናም ፈጣሪ ከፈቀደ በቅርቡ የምኞቶቹ መሟላት ወይም የፍላጎቶቹ መሟላት ያመላክታል። የፍየሎችን መንጋ አንድ ወንድ ህልም አላሚ ከተመለከተ የሚያስበው ያሰበው ስኬት ላይ ይደርሳል ማለት ነው። ባገባች ሴት ወይም በባለትዳር ሴት ህልም ውስጥ ያለው ፍየል ሲገለጽ ጥሩነትንና ሰፊ መተዳደሪያንና በሁሉም የህይወት ዘርፏ ላይ የሚታይ መሻሻልን ያመላክታል ማለት ነው። ለአንዲት ባለትዳር አንዲት ትንሽዬ ወይም ትንሽ ፍየልን ትንሿን ፍየል በህልም ሲታይ ወይም ደግሞ በህልም ሲተረጎም የጥሩነትን ግልገሏን ስታዩ ማለት ነው የመተዳደሪያና የገንዘብ የማግኘት ምልክት ነው። ምክንያቱም አዲስ ስራ ብትገቡ ወይም አዲስ ስራ ብትጀምሩ ወይም አዲስ ንግድ ላይ ብትገቡ ትርፋማ ትሆናላችሁ ማለት ነው። በህልማችሁ የፍየል ግልገልን ካለማችሁ የሆነ ስራ መጀመር ካሰባችሁ ያ ትርፋማ እንደሚሆን ነው። አሁን ደግሞ ነጠላ ያላገባች ሴት ፍየልን ስትመለከት እኔ ማለት ነው። አንዲት ትዳር ያልያዘች ነጠላ ሴት ብዙ ፍየሎችን በቡድን ሲሄዱ ወይም በቡድን ሆነው ካየች ይሄ ፍቺ ብዙ ስኬቶችንና ግቦች ላይ እንደምትደርስ ወይም ስኬቶቿን እንደምታሳካ ያመላክታል ማለት ነው። ይሄ ህልም ማለት ወይም ይሄ ራዕይ የሚያመላክተው ታላቅ ክብር ያለው ሀብታም ሰውም እንደምታገባ ያመላክታል። የፍየል ቡድኖችን ወይም የፍየል ስብስቦችን አንዲት ነጠላ ሴት ከተመለከተች ሀብታም ባል ልታገባም እንደምትችል ይናገራል ማለት ነው። ፍየሎችን በህልም እያረደች እንደሆነ ከተመለከተች ደግሞ ይህ በቅርቡ እንደምታገባና በህይወቷ ውስጥ በጣም ደስተኛ እንደምትሆን ነው። ካገባች በኋላ ደስተኛ እንደምትሆን ነው። ፍየል ሲታረድ ወይም ፍየል እያረድ እሷም ካረደች ማለት ነው። ፍየሎችን እያዘጋጀች ወይም እንደዚህ የሰበሰበቻቸው እንደሆነ ካየች ይህ የምትኖርበትን ጭንቀትና መከራ ማብቃቱንም ያመላክታል ማለት ነው። አሁን ደግሞ ባለትዳር ሴት ደግሞ ፍየል ስታይ እንመልከት ፍቺውን። እንግዲህ የህልም ታላላቅ ተርጓሚዎች ወይም መሪ ሊቃውንቶች እንደተናገሩት ባለትዳር ሴት በህልሟ ፍየል ከተመለከተች ይህ የሚያሳየው በቅርቡ እንደምትወልድ ነው። ምናልባት የእርግዝና ዘግይቶባት ወይም የማርገዝ ችግር ካለባት እንደምታረግዝ ለእሷ ትልቅ የምስራች ነው ማለት ነው። ፍየልን ከተመለከተች በእውነታው ለመውለድ ተቸግራ ከሆነ ያው ታረግዛለች ማለት ነው።
ባለትዳር ሴት በህልሟ ፍየሎችን እያዘጋጀች ወይም እያዘጋጀች ማለት እየሰበሰበች ለማለት ነው መሰለኝ፣ እየሰበሰበች እያዘጋጀች እንደሆነ ካየች ይህ የሚያሳየው ብዙ ገንዘብና ሰፊ መተዳደሪያ እንደምታገኝ የሚናገር ህልም ነው ማለት ነው። አሁን ደግሞ ነፍሰ ጡር ሴት፣ በእውነታው ነፍሰ ጡር የሆነ ሴት በህልሟ ፍየል ስታይ የሚሰጠውን ፍቺ እንመልከት። በነፍሰ ጡር ሴት ህልም ውስጥ ያሉ ፍየሎች ያለምንም ድካምና ህመም ቀላል አወላለድ ወይም ደግሞ አወላለዷ ቀላል በቀላሉ እንደምትወልድ ያመላክታል ማለት ነው። ነፍሰ ጡር ሴት ፍየል በህልም ውስጥ ካየች መንታ ልጆች እንደምትወልድም ሊያመላክት ይችላል። ነፍሰ ጡር ሴት በህልም ውስጥ ፍየል ማየቷ ልጇን ከወለደች በኋላ የምታገኘው አስደሳች ክስተቶችና የተትረፈረፈ መልካምን ነገርን ያመላክታል ማለት ነው። አንዲት ነፍሰ ጡር ሴት እንግዲህ ይሄንን ህልም ካየሽ ውፍ ምን አለበት ደስ ይላል ወላሂ። ፍየል ካየሽ እንግዲህ ከወለድሽ በኋላ ልጅሽ በረከትና ሲሳይ የተትረፈረፈ ነገር ይዞ እንደሚመጣ ነው ማለት ነው የህልሙ ፍቺ። የተፈታች ሴት ደግሞ እንመልከት። ፍየል በህልሟ ውስጥ ለተፈታች ሴት ሲተረጎም በቅርቡ የምታገኘውን መልካም እድል ያመላክታል ለተፈታች ሴት ማለት ነው። ነገር ግን ፍየል በህልሟ ወደ ቤቷ እንደገባ ካየች ይህ የጥሩነት እና ወደ ቤቷ ለተፈታች ሴት በህልሟ ፍየል ሲገባ ከተመለከተች ይሄ ፍቺ የሚሆነው በቅርቡ ጥሩነት፣ የመተዳደሪያ ገንዘብና ጭንቀቶች፣ ችግሮች በሙላ ተወግደው ወደ ቤቷ የመተዳደሪያ ገንዘብ ማንኛውም በረከት ወደ ቤቷ እንደሚገባ ያመላክታል። እሱም በፈጣሪ ፍቃድ ማለት ነው። የፍየል ጥቃትን ከተመለከታችሁ፣ ፍየል ሲወጋችሁ ከተመለከታችሁ ይህ የሚያመላክተው ነገር ቢኖር የሚጠሉትና የሚቀኑበትና ለእናንተ መልካም ነገር የማይመኝላችሁ ሰዎች መኖራችሁን ያመላክታል። እናንተን የሚጠላ የሚቀናባችሁ፣ ለእናንተ መልካም ነገር የማይመኙ ሰዎች መኖራቸውን ያመላክታል። ስለዚህ አንዳቸውም እንዳይጎዳችሁ መጠናከርና ልትጠነቀቁ እንደሚገባ ያመላክታል ማለት ነው። ምናልባት ባገኙት አጋጣሚ ጉዳት ሊያደርሱ ስለሚችሉ ፍየል ሲወጋችሁ፣ ፍየል ሊያጠቃችሁ ከተመለከታችሁ ማናችሁም ማለት ነው። እሺ፣ አንድ ወንድ በህልሙ ፍየሎችን እንደሚገዛ ካየ ይህ የምስራች ማስረጃ ነው። ትልቅ ምስራች ወደ ህይወቱ ይመጣል። በአንድ ሰው ህልም ውስጥ ያለው ፍየል በቅርቡ የሚያገኘውን ጠቃሚና ጥሩ ነገር ያመላክታል። ነጭ ፍየል በህልም ውስጥ የሰው ጥሩ ስነ ምግባርና ንጹህ ልብ እንዳለውም ያመላክታል፣ አንድ ወንድ ማለት ነው። ነገር ግን አንድ ወንድ ፍየል እንደሚፈልግ በህልም ካየ አዲስ ጓደኛ እንደሚፈልግ ያሳያል። ፍየል እየፈለገ ከሆነ እንግዲህ አዲስ ፍቅረኛ ወይም አዲስ ጓደኛ እንደሚፈልግ ያሳያል ማለት ነው። በአንድ ወንድ ህልም ውስጥ ያለው ጥቁር ፍየል ባለራዕዩ የሚይዘውን ሚስጥርና ግትርነት አመላካች ነው። ለሴትም እንደዛ ነው። ሴትም ጥቁር ፍየል ካየሽ በቃ ግትር ባህሪ እንዳለሽ ነው። ወንድም እንደዛው ግትር ባህሪ እንዳለው አመላካች ነው እና በህይወት ውስጥ ያለች ጠንካራ ሴትንም ሊያመላክት ይችላል። በአላሚው ህይወት ውስጥ ጠንካራ ሴት መኖሯንም ያመላክት ይችላል። ጥቁር ፍየልን ከተመለከተ ግትር ሴትን ወይም ደግሞ ጠንካራ ሴትንም ሊያመላክት ይችላል። አሁን ደግሞ እንግዲህ የሞተ ፍየል፣ ፍየል ማረድ፣ ነጭ ፍየል እያንዳንዳቸው ደግሞ በሰፊው ማብራሪያ ልጀምረው ማለት ነው። እሺ እስቲ okay አለኝ ሰዓት። እሺ፣ የሞተ ፍየል በህልም ማየት ከማይመቹ ራእዮች ወይም ካልተፈለጉ ራእዮች አንዱ ነው። ምክንያቱም ጥፋትንና ኪሳራን የሚያመላክት ነው። እንዲሁም አንድ ወንድ በህልም የሞተ ፍየል ከተመለከተ ይህ የሚያመላክተው በጣም የሚወደውን ነገር ወይም ባለራእዩ በጣም የሚወደውን ነገር እንደማጣትም ያሳያል። ለምሳሌ በገንዘብ እጦት ወይም ብዙ እዳዎችና እዳዎች ሊከማችበት ወይም ደግሞ የገንዘብ እጦት ሊያጋጥመው ይችላል። ፍየል ሲሞት ከተመለከተ ማለት ነው። እሺ፣ ሌላ ደግሞ አንዲት ነጠላ ሴት በህልሟ ፍየሎችን በገዛ እጇ ስታርድ ካየች ይህ በቅርቡ ትዳሯን የሚያሳይ ማስረጃ ነው። እንዲሁም ደግሞ ህልም አላሚ ፍላጎቷን እንደምታሳካም ያመላክታል ማለት ነው። ሌላ ደግሞ አንዲት ነጠላ ሴት በአንዲት ነፍሰ ጡር ሴት ፍየል በህልም ስትወልድ ካየች፣ ፍየሏ ስትወልድ ካየች ይህ ፍቺ ልደቷ አወላለዷ በጣም ቀላል እንደሚሆንና ያለምንም ድካም ያለምንም ምጧ እንደሚገራ ያመላክታል ማለት ነው። በተጨማሪም እርግዝና በጥሩ ሁኔታ እንደሚጠናቀቅ ያመላክታል። እሺ፣ ሌላ ደግሞ ነጭ ፍየልን በህልም ማለም፣ ነጭ ፍየል በህልም ማየት ጻድቅና ንጹህ ሴትን ያሳያል።
ሴትን ያሳያል ማለት ነው። ነጭ ፍየል በህልም ለነጠላ ሴት ወይም ላላገባች ሴት ማየት ጋብቻን ያመላክታል። ህልም አላሚው አዲስ ስራ ወይም ደግሞ በቤቱ ካሉ ሰዎች በአንዱ ወይም በዘመዶቹ በኩል ከሴቶችና ከቤተሰቦቹ እርግዝና ሊያረግዙም ይችላሉ፣ ወይ ቤተሰቦቹ ወይም በአካባቢው ያሉ ሰዎች ሊያረግዙ ይችላሉ። እሺ፣ ወደ ሌላው ደግሞ ወደ ቀጣዩ ስንሄድ ጥቁር ፍየልን ደግሞ ማለም፣ ጥቁር ፍየል በህልም ማየት ህልም አላሚ ውሸት እንደማይወድና ማንኛውም ህልም አላሚ ማለት ነው ቅንነትን የሚመርጥና ከሁሉም ሰው ጋር ባለው ግንኙነት በቅንነት የሚታወቅ ሰው መሆኑን ያሳያል ለአንድ ወንድ። ነገር ግን ለአንዲት ሴት በህልሟ ጥቁር ፍየል ካየች ይህ እሷ ግትር መሆኗን፣ ግልጽነትን የማትወድ ግን ጠንካራ ስብዕና ያላትና ግትር ሴት መሆኗንም ያመላክታል። አንድ ሰው፣ አንድ ወንድ ትንሽ ጥቁር ፍየል ቢያልም በህይወቱ ይህ ግትር የሆነች ሚስትና ግትር የሆነች ሚስት እንደሚያገባ ወይም ደግሞ ምንድነው ከባሏ ጋር እኩል ለኩል የምትመላለስ ጠንካራ ሴትን ያመላክታል። እኩል ለኩል ወይም ግትር የሆነች ሴትን ጥቁር ፍየልን፣ ትንሽዬ ፍየልን፣ ጥቁር ፍየልን ማለም ለአንድ ወንድ እንደዛ ካለመ ሚስቱ እኩል ለኩል ከሱ ጋር የምትመላለስ ወይም ደግሞ ስብዕናዋ ጠንካራ የሆነ ወይም ደግሞ ግትር የሆነች ሴትን አመላካች ነው ማለት ነው። ስለዚህ ከሌሎች ጋር በምታደርገው ግንኙነት ጸብም ልታመጣ ትችላለች፣ ከጎረቤት ከምን ማለት ነው ግትር ከሆነች። በህልም ደግሞ ትንሽዬ ፍየልን ማለም እንመልከት። የፍየል ግልገል አንድ ወጣት ወይም ደግሞ መካከለኛ ፍየልን ወይም እንደ አነስ ያለ ፍየልን በህልም ውስጥ ማየት ጥሩ ከሚሆኑት ተፈላጊ ህልሞች አንዱ ነው ይላል። በተለይም ባለትዳር ሴት በህልም ውስጥ ከተመለከተችው ብዙ ልጆች እንደምትወልድ ማስረጃ ነው። ህፃናቶችን ፍየሎች ወይም እነዚህ መካከለኛ ወጣት ፍየሎችን ከተመለከታችሁ ማለት ነው። ህልም አላሚው በህልም ውስጥ አንዲት ትንሽዬ ነጭ ፍየል ከተመለከተ ይሄ በሌሎች ፊት ያለውን አሻሚነት ያሳያል። ምናልባት አንድ ሰው ጥሩ ነው ይለዋል፣ አንድ ሰው ደግሞ መጥፎ ነው ብሎ ሊፈርጀው ይችላል። እንግዲህ በሌሎች ሰዎች ዘንድ አሻሚ የሆነ አመለካከት ያመላክታል። ምክንያቱም ግልጽ ያልሆነ ስብዕና እንዳለው ያረጋግጣል ማለት ነው። አንዳንድ ሰው እከሌ ጥሩ ነው ሲለው፣ አንዳንድ ሰው ደግሞ ኧረ እከሌ እኮ መጥፎ ነው እንደሚለው ማለት ነው። ግልጽ አቋም ወይም ግልጽ ባህሪ እንደሌለው ያመላክታል። አንድ ወንድ ትንሽዬ ፍየል ከተመለከተ ማለት ነው። ሌላው ደግሞ በህልም ፍየል ሲሞት ከተመለከታችሁ ፍየል በህልም መሞት አስቸጋሪ ሁኔታዎችንና ድርቅንና አነስተኛ የድህነት ኑሮንም ያሳያል ማለት ነው። የፍየል ሞት ባለራዕዩ በቁሳዊ ችግሮች፣ በጭንቀትና በሀዘን ችግር የተሞላ አስቸጋሪ ጊዜያቶችን እንደሚያሳልፍ ያሳያል። ሌላው ደግሞ ተስፋ መቁረጥን እንዲሁም ደግሞ ድብርትን፣ አንዳንድ መጥፎ ነገሮችን በህይወቱ እንደሚከሰቱ ያመላክታል። ፍየል ሲሞት በአጠቃላይ ጥሩ ያልሆኑ ስሜቶችን፣ ጥሩ ያልሆኑ ነገሮች ወደ ህይወታቸው እንደሚመጣ ያመላክታል ማለት ነው። ሌላው ፍየሎችን በህልም ሲገዙ ማየት ባለ አላሚው ወይም ባለ ራዕዩ መልካምነትና ጥቅምን እንደሚያገኝ ያመላክታል። ሌላው ደግሞ ህልም አላሚው ወደ አዲስ ቤት መሄዱንም ወይም ደግሞ አዲስ ኑሮ ለመመስረት ወይም ወደ ከተማ ቅየራ ሊቀይርም ይችላል። ፍየል ሲገዛ ከተመለከተ አዲስ አበባ ካላችሁ ባህር ዳር ልትሄዱ ትችላላችሁ። ከባህር ዳር ወደ አዲስ አበባ ቤት ልትቀይሩ ወይም ህይወታችሁ ወደ ተሻለ ሊለወጥ ይችላል። ወይም ቤታችሁ ልትቀይሩ ትችላላችሁ። ቤት ፍየል ስትገዙ ካለማችሁ። እሺ፣ ፍየሎችን በህልም ሲገዙ ማየት ባለራዕዩ መልካምነትና ጥቅምን የሚያመላክት ሲሆን ይሄ የስራ ፍላጎትንም ሊያመላክት ይችላል። ህልም አላሚው አሁን እንደነገርኳችሁ ወደ አዲስ ቤት ድጋሚ ነው መሰለኝ ያልኩት። እሺ፣ ከቤታችሁ ውስጥ በህልም ቤታችሁ ውስጥ ፍየል ማለም ህልም አላሚው ፍየሎች ወደ ቤቱ እንደገቡ ካየ ይህ በእሱ በሰውየው ህይወት ወይም በአላሚ ህይወት ውስጥ በቁሳዊ ሁኔታ ላይ የተሻለ ለውጥ እንደሚያሳይ ማስረጃ ነው። ማንኛውም ህልም አላሚ ወደ ቤቱ ፍየሎች ግው ብሎ ሲገቡ ከተመለከተ በቁስ ለምሳሌ ሶፋ ካልነበራችሁ ሶፋ፣ ቴሌቪዥን፣ እቃዎችን እንደምትቀይሩ፣ እንደምትገዛዙ፣ ለውጥ በቁስ ላይ ለውጥ እንደምታመጡ፣ የተለያየ እቃዎችን እንደምትገዛዙ፣ ህይወታችሁ እንደሚሻሻል ነው። እሺ፣ እንደገና ፍየሎች ወደ ቤታቸው ሲገቡ ምናልባት ብዙ ልጆች እንደምትወልዱም ሊያመላክት ይችላል። ጻድቃንና ጻድቅ ወይም ሃይማኖተኛ የሆኑ ልጆችን ልትወልዱ እንደምትችልም ይናገራል። እንደዚህም ብለው ፈተውታል ማለት ነው። ባለትዳር ከሆነም እንደዛው ወደ ቤቱ ወደ ህይወቱ ፍየል ወደ ቤቱ ሲገባ ከተመለከተ ጥሩ ጥሩ ልጆችን ሊወልድ ያመላክታል ማለት ነው። እሺ፣ የፍየል ወተት ደግሞ ድንገት ካለማችሁ፣ አንድ ሰው በህልሙ የፍየል ወተት ሲጠጣ ካየ ይህ የሚያመላክተው ባለራዕዩ ብዙ ገንዘብ እንደሚያገኝና ብዙ ያልተቋረጠ መልካም ነገር ወደ ህይወቱ እንደሚመጣ ያመላክታል ማለት ነው። ፍየል ደግሞ ሲያጠቃችሁ በል ወይም ሲወጋችሁ ቅድም እንደተናገርነው ከተመለከታችሁ ባለራዕዩ ከሚፈሩት የተወሰኑ ሰዎች ተግሳጽ ማስረጃ ነው። ይሄ ባለራዕይ ለምሳሌ እኔ ህልም ያለምኩት እኔ ከሆንኩ ፍየል ሲያጠቃኝ ከተመለከቱ እኔ የምፈራቸው ብዙ ሰዎች የሚገስጹኝ፣ አንቺ እንዲህ ያደረግሽ፣ አንቺ እንደዚህ ያደረግሽ ብለው እኔን ሁሌ ምክር የሚሰጡኝ የሚገስጹኝ ከመጥፎ ነገር ብዙ ሰዎች እንዳሉ፣ ለምሳሌ እናት፣ አባት ወይም ዘመድ ወይም አስተማሪ ሊሆን ይችላል። እኔን የሚገስጽ ነው የሚባለው፣ መምከር ብቻ ሳይሆን የሚቆጣ፣ ተይ ይሄን አታድርጊ፣ ተይ ይሄን አታድርጊ የሚል ሰው እንዳለ በህይወቴ ያመላክታል ማለት ነው። ውድ ተመልካቾች፣ እንግዲህ ለዛሬ ይሄን የመሰለ የህልም ፍቺ ይዤላችሁ ቀርቤያለሁ። Like እንደምታደርጉ ተስፋ አደርጋለሁ። እንደገና ደግሞ like ብቻ ሳይሆን ሁላችሁም ፍየል እንድታልሙ እመኝላችኋለሁ። ምክንያቱም ፍቺው ቆንጆ ስለሆነ ወደ ህይወታችሁ በረከት፣ ሲሳይ፣ መውለድ፣ መሻሻል እንዲመጣ ስለምፈልግ ኢንሻአላህ ከኔ ጀምሮ ፍየል እንዳልም እመኛለሁ። መልካም ነገር እመኝላችኋለሁ። ደህና ቆዩ።